ለመናገር ዛሬ እኔ አይደለም የፈለግኩ ማለት ነው። እንግዲህ ቪዲዮም እየቀረጽን ነው። ዛሬ የሚገርም የሚገርም ምሳ የሆነ ቦታ ልንጋበዝ ነው እና ሙሉ ቪዲዮ ልንቀርጽ ነው። ያለውን ነገር ግን እሷ ትነግራለች። ንገሪው።
ዛሬ ምሳ ጋብዘንሃል ከባሌ ጋር ቤት ምሳ ጋብዘንሃል።
ጋብዛለች። ቤቷ ባሏም አለ።
ትንሽ ፕሮግራም አዘጋጅተን እየጠበቅን ነው።
ምን ይመስላል?
ባል እንዳላት አላውቅም። እግዚአብሔር
እኮ ችግር የለውም እኮ አሁን ባል መኖር አለመኖር ሳይሆን እንዴ ምን አገናኘው ታዲያ ከአንተ ህይወት ጋር? እሷ ምሳ ልትጋብዝህ ነው የምትፈልገው።
ከዛ በፊት ያለው ነገር ታውቀኝ እንዴ? አብርሽ ምን አስበህ ነው አንተ ራሱ?
ማለት ምኑ ነው የማውቀው?
አይ ስለ አሁን ብቻዋን እኮ አይደለም የምትጋብዘኝ ምሳ።
እኮ ምን ችግር አለ ታዲያ? ከባሏ ጋር ምሳ በልታችሁ ሻይ ቡና ብለህ ተዋውቀኸው ባሏንም በዛው ትወጣለህ ከዛ።
አይ በቃ እናንተ ሂዱ። አክብሬ ስለጠራሽኝ አመሰግናለሁ። ስለ እኔ በቃ ያላሰብኩት ነገር ነው እየነገራችሁ ነው ያላችሁት።
ኧረ በስመ አብ፣ ሰው እኮ በድንገት ና መንገድ ላይም እየሄደ እኮ የሆነ ቤት ና በድንገት ምሳ ብላና በግድ ተብሎ
አይ ስለ አብርሽ ይሄ ነገርና normal ቤት መግባት ይለያያል። ገብቶሃል? ለእኔ ማለት ነው። ለአንተ normal ሊሆን ይችላል፣ ለእኔ ግን በጣም ነው የሚከብደው።
አካበድከው።
ምናልባት እኔ ጋር እናንተ ጋር ያለው ስሜት አንድ አይነት ላይሆን ይችላል። ያ ነገር ነው የሚለያየን እንጂ እኮ መብላቱ እኮ ገብቶ መብላቱ normal ነገር ነው። ገብቶሃል?
ሰላም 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 ሰላም፣ ውድ የቻናላችን ቤተሰቦች እንዴት ናችሁ? አማን ናችሁ ወይ? እኛ አለን እግዚአብሔር ይመስገን በጣም ደህና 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 ነን። ፈጣሪ ስሙን ይክበር። ቤተሰቦቼ እና ቤተሰቦቼ ዛሬ ወደ እናንተ የሚገርም ቪዲዮ ይዤላችሁ መጥቻለሁኝ። ይዤ የመጣሁትን ቪዲዮ ምንድነው? እስከ ዛሬ ድረስ ቤተሰቦቼ ኤፍሬምን በቪዲዮ prank አድርገነው አናቅም። እስከ ዛሬ እኔ የማስታውሰው ማለት ነው። ዝም ብሎ prank ኦች፣ ጥቃቅን prank ኦች አድርገነው ሊሆን ይችላል፣ ግን የሚገርም prank አድርገነው አናውቅም። እና ዛሬ ከአንድ ሰው ጋር ሆኜ የሚገርም prank ላደርገው ነው ማለት ነው። ቤተሰቦቼ እንደሚሳካልኝም እርግጠኛ ነኝ። በሚወደው ነገር ልመጣበት ነው ቤተሰቦች፣ በለፋለት ነገር ማለት ነው። እሱም ምንድነው ቤዛን ዛሬ ይዣት ልመጣ አስቤያለሁኝ። ከቤዛ ጋር ሆነን ኤፍሬምን prank እናደርገዋለን ማለት ነው። እና prank ኡ ለእናንተ idea ውን ነግራችኋለሁኝ፣ በኋላ እንዳትደነግጡ ማለት ነው። Prank ኡ ምንድነው ቤተሰቦች፣ ቤዚ ትመጣለች፣ ደውዬላታለሁኝ። ልክ እንደመጣች ያለውን ነገር ሀሳቡን ነግሬያታለሁኝ ለሷ። አሁንም ግን ደግሜ ለእናንተ ልንገራችሁ። ሀሳቡ ምንድነው? ቤዛ ባል እንዳላትና ወደ ቤቴ ልጋብዛችሁ ምሳ ብላን ልትወስደን ነው ና እለዋለሁኝ ማለት ነው ለኤፍሬም እንሂድ እለዋለሁኝ። ከዛ ኤፍሬም ያኔ የሚያሳየንን feeling ማየት ፈልጋለሁኝ። እኔ ማወቅ የምፈልገው ነገር ስላለ ነው በራሴ በኩል ማለት ነው ቤተሰቦቼ። ምናልባት እናንተም የምትፈልጉት ነገር ሊኖር ይችላል ብዬ አስባለሁኝ። እንግዲህ አሁን ልክ ቤዚ እንደመጣች ያሉትን ነገሮች በደንብ አስረግጬ ለእሷ እነግራታለሁኝ፣ እንዳትፈራ ማለት ነው። ኮስተር ብላ እንድትሰራ። ያው ከመጀመሪያዋ ገና prank ልናስለምዳት ነው፣ ምንም ማድረግ አንችልም። ያው እሷንም ደግሞ አብዛኛዎቻችሁ ተቀበላችኋታል፣ ወዳችኋታል፣ ከልብ እናመሰግናለን። ልጅቷም ደግሞ የሰው መውደድ አላትና ጥሩ አቀባበል አይቻለሁኝ፣ comment ም አንብቤያለሁኝ እና አብዛኞቻችሁ ወዳችኋታል። ጥሩም ባህሪ ያላት ልጅ ናት። ማታም ያለውን ነገር ነግሬያታለሁኝ በደንብ። ልክ እንደመጣች ደግሞ idea ውን በደንብ ነግራትና እንዳትፈሪ እላታለሁኝ ማለት ነው። ካልፈራች ምርጥ prank እንደሚሆን እርግጠኛ ነኝ። ኤፍሬም ዛሬ የሆነ ላቀው የምፈልገውን ነገር አቅበታለሁኝ ማለት ነው። እንግዲህ ባል አላት እና ምሳ ወደ ቤቷ ልትጋብዘን ፈልጋለች ከባሏ ጋር እና ምን ይሰማል፣ መሄድ ትፈልጋለህ ወይስ አትሄድም እንለዋለን ማለት ነው። ምናልባት እኔ በእርግጠኝነት ወይ አልሄድም ነው የሚለን፣ ወይንም ይደነግጣል፣ ወይንም ደግሞ በነገሩ ተገርሞ ማለት ነው የሆነ ነገር ብሎት ይሄዳል ማለት ነው። ያንን ነገር ማወቅ ስለምፈልግ ዛሬ ምርጥ prank እናደርገዋለን ማለት ነው። ያው መጣች፣ እድሜዋ ረጅም ነው። ስለሷ እየተወራ እሷ መታለች። ቤተሰቦቼ እንግዲህ በ prank ነው የምንቀበላት ዛሬ፣ ምንም ማድረግ አይቻልም። ቤዚ ሰላም ነው? እንዴት ነሽ? አለሽ? ሁሉ ሰላም አለን፣ እግዚአብሔር ይመስገን። እንዴት ነሽ? አለሽ? የት ሄደ ባልሽ?
ይመጣል።
ስለዚህ ገብቷታል ማለት ነው። ቤተሰቦቼ ማታ ያሉትን ነገሮች በደንብ አውርቻታለሁኝ። እንግዲህ ዛሬ ምንም ነገር ሳትፈሪ ኤፍሬምን prank እናደርገዋለን ማለት ነው። ምንም የሚያስፈራ ነገር የለም። እሺ፣ ምንም ደግሞ አይፈጠርም። ምን ያለው እና ያለውን ነገር በደንብ አድርገሽ አስረግጠሽ ትነግሪዋለሽ። ከባሌ ጋር ምሳ ልጋብዛችሁ ፈልጌ ነው እና just ተዝናንታችሁ ፈታ ብላችሁ ትመጣላችሁ ወደ ቤቴ ጎራ በሉ ምናምን ነገር ትይዋለሽ ማለት ነው። ያኔ ደግሞ የሚያሳይሽን feeling በደንብ ታየዋለሽ ብዬ አስባለሁኝ። ወይ ይደነግጣል ወይ ለምን አያውቅማ ባል ይኑርሽ አይኑርሽ የሚያውቀው ታሪክ የለም። Surprise ነው የሚሆነው እና ያለውን ነገር በደንብ ትነግሪዋለሽ። ግን የምር ባላለሽ? አዎ። ቻው ቤተሰብ፣ እንገናኛለን። እየቀለድኩ አይደለም። ባላለሽ?
Prank አደረኩ እዚህ።
Okay፣ prank ለምዳለች ማለት ነው። Prank አድርገሽኝ ነው? እንደዛ ያዋጣል እንጂ የለሽም።
አዎ።
እና ወደፊት ይኖርሻል።
ወደፊት ይኖራል።
ማን እንደሆነ ማወቅ እንችላለን?
አይነገርም።
ለምን?
አይነገርም? ስለማይነገር ነው።
እንዴት?
ወደፊት የሚመጣው ነው ፈጣሪ ነው የሚያውቀው።
ፈጣሪ ነው የሚያውቀው። ሰላም ቢያቸው እስኪ ቤተሰቦችን።
ሰላም ቤተሰብ።
By the way ማለት ነው በጣም ወደውሻል፣ በጣም ተቀብለውሻል። Comment አንብበሻል? ቪዲዮ የተለቀቀው ላይ?
አዎ አይቻለሁ።
አይተሻል? እና አብዛኞቹ
Comment ነው ያለው። አመሰግናለሁ ቤተሰብ።
ሰላም ቢያቸው፣ አሁን በደንብ ሰላም ቢያቸው።
ሰላም እንዴት ናችሁ ቤተሰብ? ለ comment ኣችሁ በጣም አመሰግናለሁ። ስለወደዳችሁኝና ስለተቀበላችሁኝ አመሰግናለሁ።
እና እንግዲህ ቤተሰቦቼ ስለተቀበላችኋት እኛም በጣም እናመሰግናለን። ዴዚ የተወደሻል። ስለዚህ ዛሬ በ prank ኤፍሬምን እናስጨንቀዋለን ማለት ነው። አይከብድሽም ብዬ አስባለሁ።
እንሞክራለን።
በቃ አዎ። እንግዲህ ቤተሰቦች by the way ማለት ነው ቤተሰቦች በቀጣይ ቪዲዮ ከሩታ ጋር እናስተዋውቃታለን እግዚአብሔር ካለ። እና ሩታን ማግኘት ትፈልጋለች፣ ሩታም ደግሞ እሷን ማግኘት ትፈልጋለች እና እናገናኛቸዋለን። ትመሳሰላላችሁም ተብሎ ነበር ከዛ በፊት።
አዎ።
ብዙ ሰው እያለ ነበር።
ትመሳሰላላችሁ ተብሎ።
አይ ዝምድና አላችሁ የለም? እሺ ችግር የለውም። በቀጣይ ቪዲዮ ከሩታ ጋር እናገናኛችኋለን። ጓደኛሞች እናደርጋችኋለን። የምትፈልጊውን ነገር ምናምን ከእሷ ጋር ተገናኝታችሁ ብዙ ነገር ማውራትም መናገርም ትችላላችሁ። እንደ ጓደኛ ማየት ትችያለሽ፣ እንደ እህትም ማየት ትችያለሽ። ደግሞ ሩታ ደግሞ ከማንም ሰው የምትግባባ ሴት ነች። አትከብድሽም ብዬ አስባለሁኝ። በቀጣይ ቪዲዮ ከሩታ ጋር እንጠብቃለን ማለት ነው። እሺ እንግዲህ ቤተሰቦች አሁን ኤፍሬምን ትንሽ ደቂቃ እንታገሰዋለን። ልክ እንደመጣ prank ኡ ይጀምራል። በመጨረሻ ወይ ሊያለቅስ ከደረሰ ወይ ደንግጦ ከወደቀ prank መሆኑን እንነግረዋለን ማለት ነው። ትንሽ ደቂቃ እንታገስ።
ከአድማስ ወዲያ ማዶ በስካው በስተጀርባ እግር ጥሎኝ ባያት ፍቅሯ ልቤ ገባ። በራቁት ደረቷ ተወድሮ ጡቷ እጅ ወደ ላይ ብሎ ማረከኝ ውበቷ። የሐመሯን ወጣት እኔስ የሐመሯን የጠረፍ አገሯን በጨረቃ ብርሃን አየዋት በማታ ኢቫንጋዲው ቦታ። የሐመሯን ወጣት እኔስ የሐመሯን የጠረፍ አገሯን በጨረቃ ብርሃን አየዋት በማታ ኢቫንጋዲው ቦታ።
እንግዲህ ቤተሰቦቻችን ኤፍሬምም ደርሻለሁ ብሏል። ከዚህ ይምጣ ከዚህ ግን እስካሁን ባለው አልታወቀም። መጣ እንዴ? ኦ መጥቷል መጥቷል መጥቷል። እና በቃ ኮስተር በይ እሺ፣ ሳቅ እንዳይመልጥሽ። Prank ላይ ሳቅ ስለማይሰራ ማለት ነው። እና እነዚህ ልጆች አፍልተዋል እንዳይለን ሰሪ የልጅ ምን ፈልጎኛለን ብሎ እንዳይመታኝ።
አይልም አይልም።
ኤፋችን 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 እንዴት ነህ? አለ
እንዴት ነሽ?
ሰላም ነው። እንዴት ነው?
እና ማለት ነው ኤፍሬም ደህና ነህ?
አለሁ።
ሁሉ ሰላም ነው?
ሁሉ ሰላም።
ቆይታ አሪፍ ነው። አይን አይኗን የምታያት ምንድን ነው?
አይ አንተንም አይን እያየሁ።
አይ አይ እሷ ላይ አታብዛ። ሁለታችንንም ተራ በተራ አየን ማየት ከፈለክ ማለት አይደል ቤዛ?
አንተ እንዴት ነው እንዴ?
ለመናገር ዛሬ እኔ አይደለም የፈለኩ ማለት ነው። እንግዲህ ቪዲዮም እየቀረጽን ነው። ዛሬ የሚገርም የሚገርም ምሳ የሆነ ቦታ ልንጋበዝ ነው እና ሙሉ ቪዲዮ ልንቀርጽ ነው። ያለውን ነገር ግን እሷ ትነግራለች። ንገሪው።
ዛሬ ምሳ ጋብዘንሃል ከባሌ ጋር ቤት ምሳ ጋብዘንሃል።
ጋብዛለች። ቤቷ ባሏም አለ።
አዎ፣ ትንሽ ፕሮግራም አዘጋጅተን እየጠበቅን ነው።
ምን ይመስላል? አትሄድላችሁ?
አይ ኧረ እየቀለዳችሁ ከሆነ ንገረኝ።
ምን ነው የምንቀለደው? ይኸው ቪዲዮ ካልቀረጽክ ብላኝ ማለት ነው። እሷ ቪዲዮ ቀርጸህ እዛ ምግብ ምሳ ምናምን ሲበላ ያለውን part ምናምን እንድትቀርጽልኝ ፈልጋለሁ ብላኝ ነውና አብራት ሂድና ምሳ በልታችሁ ምናምን ነገር እንደዋወላለን ማለት ነው። ሊዳ
ኧረ የት ነው የምትሄደው?
አትሄድም እንዴ?
ተዘጋጅቶ
አይ ስለ እኔ ባል እንዳላት አላውቅም። ባል እንዳላት አላውቅም። በእግዚአብሔር
እንዴ ምን ችግር አለው ታዲያ? ቤቷ እኮ ነው ምሳ የምትጋብዘህ።
ባል እንዳላት አላውቅም። እግዚአብሔር
እንዴ እኮ ችግር የለውም እኮ አሁን ባል መኖር አለመኖር ሳይሆን እንዴ ምን አገናኘው ታዲያ ከአንተ ህይወት ጋር? እሷ ምሳ ልትጋብዝህ ነው የምትፈልገው። ቤቷ ምናልባት ልጅም ሊኖራት ይችላል። አለ እንዴ? አልመጣም።
መንገድ ላይ
ነው። መንገድ ላይ ነው።
አይ እየቀለዳችሁ ከሆነ ንገረኝ። የምር
እንዴ ኤፍሬም ምንድን ነው የምቀልደው? በዚህ ይቀለዳል እንዴ? ምሳ ልትጋብዝህ ትፈልጋለች። ኤፍሬም ምን ሆነሃል? ምሳ እኮ ጋብዘዋለሁ ነው እያለች ያለችው። ሰው ምሳ ተጋብዞ ደግሞ እምቢ ይባላል እንዴ?
ከዛ በፊት ያለው ነገር ታውቅ የለ እንዴ? አብርሽ ምን አስበህ ነው አንተ ራሱ?
ማለት ምኑ ነው የማውቀው?
አይ ስለ አሁን ብቻዋን እኮ አይደለም የምትጋብዘኝ ምሳ።
ችግር አለ ታዲያ? ከባሏ ጋር ምሳ በልታችሁ ሻይ ቡና ብለህ ተዋውቀኸው ባሏንም በዛው ትወጣለህ። ከዛ እንዴ ምን normal ነገር እኮ ነው። አካበድኩ አንተ ነህ እንደውም ነገሩን ያካበደው አይደል? ቤዚ
ማይሆን ነገር ነው። ገብቶሃል? ይሄ ነገር ለኔ በጣም ነው የሚከብደው።
እንዴት?
ስለ እኔ አሁን ባልናገር ደስ ይለኛል፣ ግን በቃ የማይሆን ነገር ነው ታውቃለህ።
እንዴ ምንድን ነው ኤፍሬም? ኧረ በጣም እያካበደ ነው የቤተሰቦች። እንዴ እሺ አትሄድላትም?
ኧረ መሄድ ብቻ ሳይሆን በጣም እኔ ሲጀመር በጣም ያላሰብኩት ነገር ነው እየነገራችሁኝ ያላችሁት ጌታ።
እሺ እኔ እና እሷ እንሂድ፣ አንተ አትሄድም?
ኧረ ከፈለጋችሁ
አይ እሱ መሄድ አለበት።
እሷ ደግሞ እኔን አይደለም የፈለገችው፣ ምሳ እንድትበላ የፈለገችው አንተን ነው።
አሁን እኔ ሳይሆን እሷን ሳይሆን አንተ ግን ያለው ነገር ታውቃለህ እኔ ጋር።
ኧረ ኤፍሬም በእናትህ ስነ ስርዓትን ያዝ። ሌላ ነገር ምናምን የለም። በቃ እሷ እኮ ምሳ ልጋብዝህ ነው በቃ እያለች ያለችው። አታካብደው፣ ነገሩን ቀለል አድርገው እንጂ።
አይደለም ማካብና ነገር እኮ አለ አብርሽ፣ እኔ ጋር ያለው ነገር አታውቅም አንተ።
ወይኔ አብርሃም ነይ በቃ እኛ እንሂድ እንደው
እሱን ይዘን ነው የምንሄደው። እሱ መሄድ አለበት።
እንዴ እሺ እምቢ እያለ እኮ ነው።
ቆይ እሺ ይሄ ነገር ቢያንስ ብትነግረኝ አሪፍ ነበር ታውቃለህ።
እንዴ እኔም እኮ አላውቅም ነበር፣ እሷ ነች የነገረችኝ ያለውን ነገር። እንዴ ከአንተ ጋር ምን ያገናኘዋል? ከአንተ ህይወት ጋር ምን ያገናኘዋል?
ታውቃለህ በቃ አብርሽ፣ አይ በቃ እናንተ ሂዱ።
እንዴ ምሳ ጋብዛት ሰው ኧረ የምር shame እኮ
አይ ስለ በቃ እኔ አይምሮዬ ታውቃለህ ይከብዳል በጣም። አሁን ቁጭ ብሎ
ምሳ መብላት አእምሮ ይከብዳል። እንዴ እኔ ቤተሰቦቼ ከአእምሮ ጋር የሚያገናኘው ነገር አለ? ምሳ መብላት አእምሮ ይጨንቀኛል ምናምን ይላል።
አይ ስለ በቃ አብርሽ እናንተ ሂዱ፣ እናንተ ሂዱ። የምር
አትሄድም? እኛ መብት ነው። እምቢ ካልክ እንግዲህ እኔና እሷ እንሄዳለን።
ቅር ይለኛል።
አክብረሽ ስለጠራሽኝ አመሰግናለሁ። ስለ እኔ በቃ ያላሰብኩት ነገር ነው እየነገራችሁኝ ያላችሁት።
ኧረ በስመ አብ ሰው እኮ በድንገትና መንገድ ላይም እየሄደ እኮ የሆነ ቤትና በድንገት ምሳ ብላና በግድ ተብሎ
አይ ስለ አብርሽ ይሄ ነገርና normal ቤት መግባት ይለያያል። ገብቶሃል? ለእኔ ማለት ነው። ለአንተ normal ሊሆን ይችላል፣ ለእኔ ግን በጣም ነው የሚከብደኝ።
አካበድከው።
ምናልባት እኔ ጋር እናንተ ጋር ያለው ስሜት አንድ አይነት ላይሆን ይችላል። ያ ነገር ነው የሚለያየን እንጂ እኮ መብላቱ እኮ ገብቶ መብላቱ normal ነገር ነው። ገብቶሃል?
አልበላም ካልክ መብት ነው። ቤዚ በቃ እንደዛ ከሆነ ኤፍሬም ና ና እንዴ ተው በቃ አትበላም ና
በቃ ደርሰህ ብቻ ነው የምትወጣው።
ና በቃ ደርሰህ ብቻ ትወጣለህ እ ማለት አይ በቃ አትበላም የምር
አትበላም፣ ገብተህ ብቻ ሰላም ብለሃቸው ትወጣለህ።
አይ እኔ ሲጀመር መግባቱ አይደለም መብላቱ ሳይሆን መግባቱ ነው የማልፈልገው።
መግባቱን
እንጂ ከምግቡ ጋር እኔ ምን አለኝ?
እሺ ቡና ጠጥተህ ትወጣለህ።
ኧረ ጭራሽ ከፈለጋችሁ እዚሁ ሻይ ቡና ማለት ይችላል።
አይዞ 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 brother prank ተደርገሃል። እንግዲህ ካሜራ ደቅነን ነው prank ያደረግን፣ አውቀን ተነጋግረን ያደረግነው ነገር ነው። አትደንግጥ አትደንግጥ አባቴ። ለምን ደነገጥክ ግን? አይ ለምን ደነገጥክ?
አይ ስለ በቃ ያላሰብኩት ነገር ነው።
እንዴ ምን ነው ያላሰብኩት ነገር?
አይ እኔ ባል እንዳላት ምናምን ነገር አላውቅም። እግዚአብሔር እና እሷም ደግሞ አልነገረችኝም። ብትገርሙ
ጀግና ነች። By the way ማለት ነው ቤተሰብ ተዋቶላታል። በጣም ጎበዝ
ገና ከአንድ ቀኑ prank ታሰራታለህ።
ምንም ማድረግ አይቻልም። ያው እንግዲህ ቤተሰቦች የስራው ሁኔታ ነው። Prank ተደርገሃል አሁን ማለት ነው ይፋ በአንተ ወጪ።
ኧረ አሁን እኔ prank ተደርጌ በእኔ ወጪ የማይሆን ነገር ነው።
እሺ ቤዚ በአንቺ ወጪ ይሁን።
አይ በሱ ወጪ በሱ ወጪ
በአንተ ወጪ ነው በቃ ነገሩ።
አይ በቃ እኔ እሷን ጋር አንቺ አንተን አልጋብዝም፣ እሷን እጋብዛለሁ።
እሷን ትጋብዛለህ። በቃ እንደዛ ከሆነ ይመቻችሁ። እንግዲህ ጥሩ ምሳ እንደምጋብዛት እርግጠኛ ነኝ።
አታስብ።
አላስባ እንግዲህ ጥሩ ምሳ ጋብዛት ይፋዬ። ይመቻችሁ። መልካም ቀን ይሁንላችሁ። በጥሩ prank ተቀበዩ። እሺ አሁንም እዛም prank አድርጊ።
አይ እኔ እዛ prank አድርግ፣ እኔ prank ነው የማደርገው።
በቃ ይመቻችሁ። መሄድ ትችላላችሁ። እንደዚህ አመሰግናለሁ። እሺ
አንተ ግን በጣም ማትል ሰው ነው። እግዚአብሔር ገና
እንግዲህ ምንም ማድረግ አይቻልም። ይፋ የስራ ሁኔታ ነው። ሶስተኛ ቀን ኤፍሬም ሶስተኛ ቀን ነው ልጅ ያገኛት። እንግዲህ ሳየው የምር የሆነ ስሜት ስላየሁበት ነውና ኤፍሬም ለኔ በጣም ብዙ ዋጋ የከፈለ ሰው ነው። እውነቱን ስነግራችሁ ማለት ነው። እኔ ሁሉ ነገሬ ነው ማለት ትችላላችሁ። ለኔ ፍቅር ብዙ ዋጋ ከፍሏል፣ ለሩታዬ ብዙ ዋጋ ከፍሏል፣ ለኔ በጣም ብዙ ዋጋ ከፍሎልኛል እና የሆነ ስሜት ስላየሁበት ደስተኛ እንዲሆን ብዬ ስላሰብኩ ነው ይህንን የማደርገው። ጥፋት ከሆነ ደግሞ በጣም ይቅርታ። ግን የሆነ ነገር ስላየሁበት ማወቅ ፈልጌ ነበረ፣ ተሳክቶልኛል። አውቄያለሁኝ። የሆነ ስሜት እንዳለውም ተረድቻለሁኝ።
እንግዲህ ቤተሰቦች በቀጣይ ቪዲዮ ደግሞ እንግዲህ ከሩታዬ ጋር ደግሞ አገናኝተናቸው ምርጥ ቪዲዮ እንደምንሰራ እርግጠኛ ነኝ። መልካም ጊዜ ይሁንላችሁ። እንወዳችኋለን።